Prophet ደግሰው እባላለሁ። ከእግዚአብሔር ቃል አንድ ስፍራ ላንብብ፣ አብረን እናያለን። ዮሐንስ ወንጌል ምዕራፍ 2 ከቁጥር 1 ላይ በሦስተኛው ቀን በገሊላ ቃና ሰርግ ነበረ። የኢየሱስም እናት በዚያ ነበረች። ኢየሱስም ደቀ መዛሙርቱም ወደ ሰርጉ ታደሙ። የወይን ጠጅ ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። ኢየሱስም አንቺ ሴት ከአንቺ ጋር ምን አለ? ጊዜ ገና አልደረሰም አላት። እናቱም ለአገልጋዮቹ የሚላችሁን ሁሉን አድርጉ አለቻቸው። አይሁድም እንደሚያደርጉት የማንጻት ልማድ ስድስት የድንጋይ ጋኖች በዚያ ተቀምጠው ነበር። እያንዳንዳቸውም ሁለት ወይም ሶስት እንስራ ይይዙ ነበር። ኢየሱስም ጋኖቹን ውሃ ሙሏቸው አላቸው። እስከ አፋቸው ሞሏቸው። አሁንም ቀድታችሁ ለአሳዳሪው ስጡት አላቸው። ሰጡትም። አሳዳሪውም የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም። ውሃውን የቀዱት አገልጋዮች ያውቁ ነበር። ውሃውን የቀዱ አገልጋዮች ግን ያውቁ ነበር። አሳዳሪውም የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም። ውሃውን የቀዱ አገልጋዮች ግን ያውቁ ነበር ካለ በኋላ አሳዳሪው ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩም በኋላ መናኛው፣ አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል አለው። ኢየሱስም ይህንን የምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በእርሱ አመኑ ይላል። እና አንድ ነገር ከዚህ ቃል ማወጅ እፈልጋለሁ። በሕይወታችሁ በኢየሱስ ክርስቶስ ስም ያለቀባችሁ ነገር ያላችሁ ሰዎች እንግዲህ እዚህ ቦታ ላይ ዮሐንስ ወንጌል ምዕራፍ 2 ከቁጥር 1 ላይ ማንበብ ትችላላችሁ። እና በቃና ገሊላ በነበረው ሰርግ ኢየሱስ ተገኘ። ኢየሱስ በተገኘበት ደግሞ የሚበላሽ ነገር የለም። ኢየሱስ ባለበት የተበላሸ ነገር ይስተካከላል፣ ያለቀ ነገር እንደገና ይቀጥላል። እና እዚህ ቦታ ላይ የወይን ጠጅ አልቆባቸው ኩሽና አካባቢ ሰፈር ላይ ሽኩቻ ነበር። ሰርግ ማለት ለሰው ዝናም ስምም የሚሰጥበት፣ የተለያየ ነገር ስም የሚሰጥበት ነው። ካለቀ ከተበላሸ ሳይችል ለምንድን ነው ያዘጋጀው ይባላል። እና እግዚአብሔር ደግሞ ለሰው ስም፣ ለሰው ኑሮ፣ ለሰው ሕይወት ይጠነቀቃል። የእግዚአብሔር ልጅ ኢየሱስ ክርስቶስ በሰዎች የተዘጋጀ ወይን ጠጅ ሲያልቅ ኢየሱስ የራሱን ጀመረ። የሰዎች ያሰክር ነበር። የሚያሰክረውንም ሰዎች ጠጥቶ ከቆዩ በኋላ አንተ መናኛውን ለምን አቆይተሃል ተባለ ሙሽራው። እና አንድ ነገር በሕይወታችሁ ማወቅ እፈልጋለሁ። ከዚህ በፊት በኖራችሁበት ኑሮ የሰከራችሁ፣ የተጎዳችሁ፣ የተንገዳገዳችሁ ከዚህ በኋላ በክርስቶስ የሚጀምር የማያሰክር ሕይወት በኢየሱስም በሕይወታችሁ ይቀጥላል። ነገራችሁ ተበላሽቶ አይቀጥልም፣ አልቆ አይቀጥልም። እግዚአብሔር ጣልቃ ይገባል። በኢየሱስ ክርስቶስ ስም ሕይወቴ መረረ የምትሉ ሰዎች፣ ታመምኩ፣ ተጎዳው የምትሉ ሰዎች ለእናንተ ከዚህ ቃል የተነሳ ሰላም ይሆናል። አሜን። በኢየሱስ ክርስቶስ ስም ይህን ቃል በሕይወታችሁ አውጃለሁ። በቤታችሁ መልካም ነገር ይሆናል። መልካም ወይን ጠጅ አልቆባቸው ኢየሱስ፣ ወይን ጠጅ እንግዲህ ይቀመማል። ከተቀመመ በኋላ ነው ወይን ጠጅ የሚሆነው። ግን ኢየሱስ ክርስቶስ ውሃውን ነው አጠቃላይ የቀየረው። ውሃው ተቀየረ እና እግዚአብሔር ልጅ ኢየሱስ ክርስቶስ የሰው ሕይወትን ያጣፍጣል፣ የሰው ኑሮን ያጣፍጣል። ከዚህ ጋር ይህን ቃል የእግዚአብሔርን ቃል በሕይወታችሁ እያወጅ ማስታወቂያ መናገር እፈልጋለሁ። ነቢይ ደግሶ እባላለሁ። ይሄ የሚታዩት የአሮን በትር ዓለም አቀፍ ቤተክርስቲያን ባሌ ሮቤ ያለ የእናት አጥቢያ ነው እና ወደዚህ ስፍራ እዚህ ከተማ ላይ፣ ሮቤ ከተማ ላይ፣ ጎባ ላይ ያላችሁ ሰዎች ከግንርም ከየትም አቅጣጫ መጥታችሁ በሕይወታችሁ ላይ ጣፋጩ ኢየሱስ ሕይወታችሁን ያጣፍጣል። እርግጠኛ ነኝ። ነገሬ አልቋል፣ ስጋዬ ታመመ የምትሉ ሰዎች እዚህ ስፍራ ላይ ብዙ ሰዎች ኩላሊታቸው fail የሆነባቸው ሰዎች፣ ያልወለዱ፣ በተለይ በጣም የሚገርመኝ 34 ዓመት፣ 40 ዓመት፣ 27 ዓመት፣ 17 ዓመት ሳይወልዱ የነበሩ ብዙ ሰዎች የመካንነታቸውን እግዚአብሔር መጥተው ከህይወታቸው ጭንገፋን አፍርሶ ለብዙዎች ልጆችን ሰጥቷል እና ወደዚህ ስፍራ መጥታችሁ የእግዚአብሔርን ክብር ማየት ትችላላችሁ። እሁድ ሙሉ ቀን ፈውስ ፕሮግራም አለን። እንደገና ቅዳሜ ከሰዓት እስከ 8 ሰዓት እስከ 12 ሰዓት ፕሮግራሞች አሉ እና የታመሙ ሰዎችን ይዛችሁ መጥታችሁ ስፍራው አድራሻው የት ነው ካላችሁ በዚህ በቶታል ወደ ቀበሌ ጫካ በሚወስደው መንገድ ከመምህራን ቤቶች አጠገብ ነው ይሄ church የሚገኘው።
የእግዚአብሔር ሰላም ይብዛላችሁ። የብዙዎቻችሁ ነገር ይስተካከላል አምናለሁ። ጸልያችሁ ተዘጋጅታችሁ ወደዚህ ስፍራ ኑ። እግዚአብሔር ለብዙዎቻችሁ መልስን ይሰጣል። ብዙዎች መልስን አግኝተዋል። ስራ በር የተዘጋባቸው ስራ በራቸው ተከፍተዋል። እንደገና ደግሞ መካኖች መካንነታቸው ከላያቸው ላይ፣ ትዳራቸው የተበላሸባቸው ትዳራቸው ተስተካክሏል። ስለዚህ እግዚአብሔር በሕይወታችሁ የተበላሸው ነገር፣ ያለቀው ነገር እንደገና ይቀጥላል። ሰላማችሁ ይብዛ። ተባረኩ። ነገ እሁድም እንቀጥላለን አምልኳችን። በሳምንት ያው ሁለት ቀን መደበኛ ፕሮግራሞች አሉ። ከቅዳሜ 8 ሰዓት እስከ 12 ሰዓት እንቀጥላለን። እግዚአብሔር መልካም ነገር ያደርጋል። ደግሞ አርብ ሙሉ ቀን መርገም ሰበራ ጸሎት አለ። ይህን ጸሎት መጥታችሁ መካፈል ትችላላችሁ። ማክሰኞ ከሰዓት 9 ሰዓት እስከ 12 ሰዓት የነቢያት ጉባኤ አለ። እሱንም መጥታችሁ እግዚአብሔር ቋጠሯችሁን በዛ ስፍራ እግዚአብሔር ይፈታል። ስለዚህ ኑ፣ የእግዚአብሔርን እጅ እዩ። የእግዚአብሔር ታላቅ ክንድ ይገለጣል። ከአጋንንት እስራት ሰዎች ይፈታሉ። ያለ ጊዜ በበሽታ አይሞቱም። ያለ ጊዜ በመከራ አይበሉም። በክርስቶስ እንጸልያለን። ይሄንን የአንድ ሰው ወይን ጠጅ ውሃ ሙሉ እያለ ኩሽና ገብቶ ኢየሱስ ያገለገለበት ምክንያት ከሰማይ የመጣው ሰዎችን በፈውስ፣ ሰዎችን ምግብን በመስጠት፣ በተለያየ ነገር ወንጌልን ተልእኮን እየፈጸመ ነው። ስለዚህ ኃጢአትን ብቻ ለማስወገድ አይደለም ኢየሱስ የመጣው። ዋና ዓላማ ሰዎችን ከኃጢአት፣ ሰዎችን ከዘላለም ፍርድ ለማስመለጥ መጥቶ ቢሆንም እንኳን ሰዎች ጤና ስታጡ ጤናቸውን እየመለሰ ነበር። ሲጎልባቸው በረከታቸው እንዲኖር ያደርግ ነበር። ስለዚህ ስራ በር የተዘጋብኝ የምትሉ ሰዎች ዶክመንታችሁ ይዛችሁ ኑ። እናቶችን፣ አባቶችን፣ ሚስቶቻችሁን፣ ባሎቻችሁን ይዛችሁ ኑ። እዚህ ስፍራ ላይ ፈውስ አለ። ለብዙዎቻችሁ እግዚአብሔር ለ5 ዓመት ያህል እዚህ ከተማ ሳገለግል ቆይቻለሁ። ብዙዎችን እግዚአብሔር ነፃ አውጥቷል። ብዙ ሰዎች ሆስፒታል ላይ ተኝቶ ኦፕራሲዮን ሊደረጉ ሁሉ ነገር ባለቀበት የተጸለየላቸው ሰዎች መጥቶ እዚህ መስክረዋል። ስለዚህ ብዙ ሰዎች ነፃ እየወጡ ነው። የእግዚአብሔር እጅ ኑ። ወንጌል ያሸንፋል። ወንጌል ይወርሳል። ክርስቶስ ያድናል። ሻሎም።